ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ረጅም የወር አበባ ደም መፍሰስ በምን ይከሰታል የሚሉትን 17 መንስኤዎችን ወይም ምክንያቶችን በሚገባ ዘርዝሬ የምነግራችሁ ይሆናል ማለት ነው። በርካታ ሴቶች ከመደበኛ የወር አበባ ፍሰታቸው በዘለለ አንዳንድ ጊዜ እጅግ በጣም ከ7 ቀን በላይ ለ2 ሳምንት እንዲሁም ደግሞ ከዛ በላይ ለተከታታይ ጊዜ የወር አበባ የሚፈሳቸው ሴቶች አሉ። ታዲያ ያ ችግር በምን ምክንያት ይከሰታል የሚለውን በዚህ የጤና መረጃችን ላይ በደንብ በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በወር አበባ ወቅት ማህፀን ሽፋኑን ስለሚጥል ደም እና tissue በሴት ብልት ውስጥ እንዲወጡ ያደርጋል። የደም እና የ tissue መጠን ከቀን ወደ ቀን ሊለያይ ይችላል። ነገር ግን የወር አበባችሁ ከጀመረ ከ2 እስከ 7 ቀናት አካባቢ ባለ ጊዜ ውስጥ ይቆማል። አልፎ አልፎ የወር አበባ ለመቆም ከወትሮው የበለጠ ጊዜ ሊወስድ ይችላል። ለዚህ ችግር የተለያዩ በርካታ ምክንያቶች አሉ። የወሊድ መቆጣጠሪያን መጠቀምና የጤና ችግሮች መኖራቸውን ጨምሮ የወር አበባ የደም መፍሰስ እንዳይቆም ያደርጋሉ ማለት ነው። የወር አበባ ፍሰት የማይቆምባቸው 17 ምክንያቶች አሉ። እነዚህን አሁን አንድ በአንድ እንመለከታለን። አንደኛ ovulation ነው። አንዳንድ ሰዎች በማዘግየት ወቅት የደም መፍሰስ ያጋጥማቸዋል። ይህም ovaries እንቁላል በሚለቁበት ጊዜ ነው። በአብዛኛዎቹ ሁኔታዎች ovulation ትንሽ ነጠብጣብ ደም ብቻ ይፈጥራል፣ እናም ለጭንቀት መንስኤ አይደለም። የወር አበባ መገባደጃ አካባቢ በሚከሰትበት ጊዜ ከእንቁላል መውጣቱ የወር አበባው ከወትሮው ረዘም ላለ ጊዜ የሚቆይ ያስመስለዋል። Ovulation እንግዲህ በተለይ በተለይ የወር አበባ ዑደታችሁ እጅግ በጣም አጭር ከሆነ፣ ከ21 እስከ 25 ቀን ባለ ጊዜ ውስጥ ከሆነ የወር አበባ ዑደታችሁ ovulate የምታደርጉት ወይም ደግሞ እንቁላል ወደ ማህፀናችሁ የምትለቁት የወር አበባ ልክ እንዳበቃ ባሉት ቀናቶች ውስጥ ስለሆነ በዛ ጊዜ ovulation ን ተከትሎ የደም መፍሰስ ሊከሰት ይችላል። በዛ አማካኝነት ረጅም የወር አበባ የደም መፍሰስ የሚገጥማችሁ ይመስላችኋል ማለት ነው። አንደኛው ምክንያት ovulation ነው። ታዲያ ovulation የሚሆነው አጭር የወር አበባ ዑደት ካላችሁ ማለት ነው። ሁለተኛ ደግሞ በማህፀን ውስጥ ያሉ መሳሪያዎች ወይም ደግሞ የእርግዝና መከላከያ መድኃኒቶች ናቸው። እርግዝናን ለመከላከል የሚረዳ የማህፀን ውስጥ መሳሪያ IUD ልትጠቀሙ ትችላላችሁ። ሁለቱ ዋና ዋና የ IUD አይነቶች የምንላቸው ሆርሞናዊና ሆርሞናዊ ያልሆኑ ናቸው። ሁለቱም ያልተለመደ ደም መፍሰስን ሊያስከትሉ ይችላሉ። ከባድ እና መደበኛ ያልሆነ የወር አበባ አንድ ሰው መጀመሪያ IUD ሲጠቀም በጣም የተለመደ ክስተት ነው። ይሁን እንጂ በአብዛኛዎቹ ሁኔታዎች ከባድ ወይም ረጅም ደም መፍሰስ ከ3 እስከ 6 ወራት በኋላ መቆም ይጠበቅባቸዋል ማለት ነው። እነዚህን መድኃኒቶች እንደነ IUD ያሉ መድኃኒቶችን በማህፀን ውስጥ የሚቀመጡ ማለት ነው። እርግዝናን ለመከላከል መጠቀም በጀመራችሁበት ጊዜ ከ3 እስከ 6 ወር ባለ ጊዜ ውስጥ የደም መፍሰስ በከፍተኛ ሁኔታ ሊከሰትባችሁ ይችላል ማለት ነው። የዛ ችግርም ሊሆን ይችላል ረጅም የወር አበባ ደም መፍሰስ ማለት ነው። ነገር ግን ከ6 ወር በላይ መቀጠል የለበትም። ሶስተኛው ደግሞ የሆርሞን የወሊድ መከላከያ ነው። የሆርሞን የወሊድ መከላከያ ክኒኖች የሰውነትን ተፈጥሯዊ ሆርሞን መጠን ይለውጣሉ። ምንም እንኳን ብዙ ሰዎች የወር አበባቸውን ለማሳጠር ወይም ለማስተካከል የሆርሞን መከላከያዎችን ቢጠቀሙም አንዳንዴ ከባድ ወይም ረጅም የወር አበባ ሊያስከትሉ ይችላሉ። አዲስ የሆርሞን መድኃኒት ሲወስዱ በመጀመሪያዎቹ ጥቂት ወራት ውስጥ ያልተለመዱ የወር አበባዎች የተለመዱ እየሆኑ ይመጣሉ። ነገር ግን ከብዙ ወራት በኋላ መከሰታቸው መከሰታቸው ከቀጠለ ወይም የሚያስጨንቁ ከሆነ የወሊድ መቆጣጠሪያ ዘዴዎችን ስለመቀየር ከሐኪማችሁ ጋር መነጋገር አለባችሁ። ሐኪማችሁ የተለየ አይነት የሆርሞን የወሊድ መከላከያ እንድትጠቀሙ ሊመክራችሁ ይችላል። ለምሳሌ ከ progesterone ብቻ ክኒን ወደ ኤስትሮጅንም ወደ ያዘው መቀየር ወይም የተለየ brand ሊጠቁማችሁ ይችላል። አራተኛው ደግሞ የታይሮይድ ችግር ነው። የታይሮይድ እጢ በሰውነታችሁ ውስጥ ያሉ የተለያዩ ሆርሞኖችን የመቆጣጠር ኃላፊነት አለበት። ለሴቶች ይህ ከወር አበባ ዑደት ጋር የተያያዙ ሆርሞኖችን ያጠቃልላል። አንድ ሰው የታይሮይድ እንቅስቃሴ ዝቅተኛ ከሆነ ረጅም ጊዜ የሚቆይ ወይም የማይቆም ፍሰት ሊያጋጥማችሁ ይችላል። የታይሮይድ ችግር በጣም ቀላል የወር አበባ፣ ብዙ ወራት የወር አበባ መቆምና ቀደምት የወር አበባ መቆም ሊያስከትልባችሁ ይችላል። ከታይሮይድ እጢ ጋር እንግዲህ የተያያዙ ችግሮችን ለመለየት ቀላል የደም ምርመራ ብዙውን ጊዜ በቂ ነው። ከዚያም ዶክተራችሁ የሆርሞን መዛባትን ለማስተካከል የሚረዱ መድኃኒቶችን ያዝላችኋል። አምስተኛው ምክንያት ደግሞ የ polycystic ovarian syndrome ችግር ነው። Polycystic ovary syndrome ወይም ደግሞ PCOS የሚከሰተው ቋጠሮዎች በብዛት በ ovaries ላይ ሲያድጉ ነው። ያ ማለት በ ovary ላይ ማለት ነው። PCOS እንግዲህ በሆርሞን ደረጃ እና በእርግዝና ላይ ተጽዕኖ ሊያሳድር ይችላል። የ PCOS ምልክቶች የምንላቸው መደበኛ ያልሆነ የወር አበባ፣ ከመጠን በላይ ጸጉር፣ የክብደት መጨመር፣ ብጉር፣ የቆዳ መለያዎች በአንገት ላይ በተለይ በብሽሽት እናም በጡቶች አካባቢ የቆዳ መጨለም ይከሰታል። ስድስተኛው መንስኤ ደግሞ ምን መሰላችሁ? Endometriosis ነው። Endometriosis በማህፀን ውስጥ ከሚታዩ tissue ዎች ጋር ተመሳሳይነት ያለው tissue ከማህፀን ውጪ ሲያድግ ነው። ይህ tissue ማበጥና ለሆርሞን ምላሽ ሊደማ ይችላል። ልክ በወር አበባ ወቅት እንደሚከሰተው ማለት ነው። Endometriosis ቁስሎች ከሰውነት መውጣት አይችሉም። ነገር ግን ህመም እና ሌሎች እንደ ማጣበቅና cystic የመሳሰሉ ሌሎች ችግሮችን ሊያስከትሉ ይችላሉ። የ endometriosis ምልክቶች የሚያሰቃይ የወር አበባ፣ በጀርባና በዳሌ ውስጥ ስር የሰደደ ህመም፣ በግብረ ስጋ ግንኙነት ወቅት ህመም፣ በወር አበባ መካከል ደም መፍሰስ፣ የሚያሰቃዩ የአንጀት እንቅስቃሴዎች እንደ ማቅለሽለሽ፣ የሆድ ድርቀትና የሆድ እብጠት ያሉ የሆድ ድርቀት ችግሮች እና መሃንነት ይከሰታል ማለት ነው። ሰባተኛው መንስኤው ደግሞ የማህፀን fibroids ወይንም ደግሞ polyp የምንለው ነው። Fibroids በማህፀን ግድግዳ ላይ የሚፈጠሩት ጡንቻ ብዙ ጊዜ አደገኛ እጢዎች ናቸው። Polyp ደግሞ በማህፀን ሽፋን ላይ ቀይ እድገቶች ናቸው። ሁለቱም እንግዲህ ከመደበኛው የወር አበባ ፍሰት ከፍ ያለ ወይም ረዘም ላለ ጊዜ እንዲከሰት የሚያደርጉ የተለመዱ ችግሮች ናቸው። እነዚህ የማህፀን fibroids እና polyp ከተከሰተባችሁ የወር አበባ ፍሰታችሁ ለረጅም ጊዜ ደም መፍሰስ ሊከሰትባችሁ ይችላል። ስምንተኛ ደግሞ እርግዝናን ማጣት ወይም ደግሞ የጽንስ መጨናገፍ ከተከሰተ ነው። አንዳንድ ጊዜ ሳይታወቅ የእርግዝና መጥፋት ወይም የጽንስ መጨናገፍ ብዙውን ጊዜ ደም መፍሰስ ወይም ነጠብጣብ ደም መፍሰስን ያስከትላል። ይህ የደም መፍሰስ ቀላል ወይም ከባድ ሊሆን ይችላል እናም ከጥቂት ሰዓታት እስከ ጥቂት ሳምንታት ሊቆይ ይችላል። በአንዳንድ ሁኔታዎች አንዲት ሴት ነፍሰ ጡር መሆኗን ከማወቋ በፊት እርግዝናን ማጣት ሊከሰት ይችላል። የጽንስ መጨናገፍ ለደም መፍሰስ ምክንያት ከሆነ ምንም ውስብስብ ነገሮች አለመኖራቸውን ለማረጋገጥ ዶክተር ማየት አስፈላጊ ነው። ብዙ ጊዜ እንግዲህ አንዳንድ ሴቶች እርጉዝ ያልሆኑ ይመስላቸውና ምናልባትም የ15 ቀን ጽንስ በሚሆንበት ሰዓት እንዳረገዙና እንዳላረገዙ ማወቅ ይሳናቸዋል ማለት ነው። በርካታ ሴቶች እንግዲህ እንዳረገዙ የሚጠረጥሩት በተለይ በተለይ የወር አበባቸው በሚቀርበት ሰዓት የእርግዝና checkup ወይም ደግሞ ሙከራ ያደርጋሉ። ነገር ግን የወር አበባ ከመቅረቱ በፊት አርግዛችሁ ጽንሱ የሚጨናገፍ ወይም ደግሞ የሚወርድ ከሆነ የደም መፍሰስ ይከሰታል ማለት ነው። ዘጠነኛ ደግሞ እርግዝና ነው። አንዳንድ ሴቶች በእርግዝና መጀመሪያ ላይ ነጠብጣብ ወይም ቀላል የደም መፍሰስ ያጋጥማቸዋል። እንደ ማቅለሽለሽ ካሉ ሌሎች የእርግዝና ምልክቶች ጋር የደም መፍሰስ ሊከሰት ይችላል። በእርግዝና ወቅት ያልተለመደ የደም መፍሰስና የዳሌ ህመም ከማህፀን ውጭ እርግዝና ወይም ደግሞ የ ectopic እርግዝና ምልክት ሊሆን ይችላል። ይህም ከባድ ችግሮች ሊያስከትል ይችላል። አንድ ዶክተር የአልትራሳውንድና የደም ምርመራን በመጠቀም ሁለቱንም መደበኛ እና Ectopic እርግዝናን መለየት ይችላል። ነፍሰ ጡር ነኝ ብላችሁ የምታስቡ ከሆነ በቤት ውስጥ የእርግዝና ምርመራም እርግዝና እንደተፈጠረና እንዳልተፈጠረ ማወቅ ትችላላችሁ ማለት ነው። 10ኛ ደግሞ የደም ህመም የምንለው ነው። ብዙም ያልተለመደ ቢሆንም ረዘም ያለ የወር አበባ የሚያጋጥመው አንድ ሰው ስር የሰደደ የደም ህመም ሊኖራት ይችላል። በሴቶች ላይ እንግዲህ በጣም የተለመደው የደም መታወክ የ von Willebrand በሽታ ነው። የደም መታወክ እንግዲህ ከባድ ደም መፍሰስና ከ7 ቀን በላይ የሚቆይ የወር አበባን ሊያስከትልባችሁ ይችላል። 11ኛ ደግሞ perimenopause ነው። ምንም እንኳን ማረጥ ብዙውን ጊዜ ሴት ወደ 50 ዓመት ስትቃረብ የሚከሰት ቢሆንም የሰውነት ሆርሞን መጠን ከብዙ ዓመታት በፊት ሊለወጥ ይችላል። ይህ ደረጃ perimenopause ይባላል። በ perimenopause ወቅት የወር አበባ ጊዜያት ያነሰ ወይም ብዙ ጊዜ እንዲሁም ከወትሮ ያነሰ ወይም ረዘም ያለ ሊሆን ይችላል። ስለ perimenopause ወይም ደግሞ ስለ ማረጥ፣ ቅድመ ማረጥ ሁኔታዎች ያሉ ነገሮችን ከዚህ በፊት ቪዲዮ ሰርቻለሁ። እዛ ላይ መመልከት የምትችሉ ይሆናል። 12ኛ ምክንያት ደግሞ የማህፀን ነቀርሳ ነው። የማህፀን በር ካንሰር እንግዲህ በወር አበባ መካከልና ከጾታዊ እንቅስቃሴ በኋላ ያለውን ጨምሮ ያልተለመደ ደም መፍሰስ ሊያስከትል ይችላል። እንዲሁም ከወትሮ የበለጠ ረዘም ያለ እና ከባድ የሆኑ የወር አበባዎችን ሊያስከትልባችሁ ይችላል። የሰው papilloma virus ወይም ደግሞ human papilloma virus የምንለው HPV የማህፀን በር ካንሰር ዋነኛው መንስኤ ነው። HPV በጣም የተለመደ ነው። እናም ብዙ ሰዎች ሳያውቁት ወይም ምንም ምልክቶች ሳያዩ ይይዛቸዋል። ጥቂት እንግዲህ የ HPV አይነቶች ብቻ ወደ የማህፀን በር ካንሰር ይለወጣሉ። አብዛኛዎቹ እንግዲህ የማህፀን ነቀርሳ ምልክቶች እንደ PCOS ወይም ደግሞ endometriosis ካሉ በጣም የተለመዱ ሁኔታዎች ጋር ተመሳሳይ ናቸው። አንድ ዶክተር የ HPV ወይም የማህፀን በር ካንሰርን ለመመርመር የሚረዳውን መደበኛ የ Pap ምርመራዎችን መከታተል አስፈላጊ ነው። የካንሰር ሕክምና አማራጮች የቀዶ ጥገና፣ የኬሞቴራፒ እና የጨረር ሕክምናዎችን ያካትታሉ ማለት ነው። ስለዚህ የማህፀን ነቀርሳ ችግር ካለ ረጅም ጊዜ የደም መፍሰስ ሊያጋጥማችሁ ይችላል ማለት ነው። ይህ አንዱ መንስኤው ነው። 13ኛው መንስኤ ወይም ደግሞ ምክንያት ደግሞ የሆርሞን መዛባት ችግር ካለ ነው። እንደ የ thyroid disorder ወይም polycystic ovary syndrome ካሉ የተለያዩ የጤና ሁኔታዎች የሆርሞን መዛባት ሊያጋጥማችሁ ይችላል። ሆርሞኖቻችሁ በተለመደው ደረጃ ላይ ካልሆኑ ወይም በወር አበባ ዑደት ውስጥ ከሰውነታችሁ እንቁላል ካልወጣ የማህፀን ሽፋኑ በጣም ወፍራም ሊሆን ይችላል። ሰውነታችሁ በመጨረሻ ሽፋኑን ሲያፈስ ከተለመደው በላይ ረዘም ያለ ጊዜ የወር አበባ ፍሰት ሊያጋጥማችሁ ይችላል። 14ኛ ደግሞ adenomyosis የምንለው ነው። Adenomyosis ሌላው የህብረ ህዋሳት መገንባት ነው። ሁኔታው የሚከሰተው የእናንተ endometrium ወይም የማህፀን ሽፋን ራሱን ወደ ማህፀን ጡንቻዎች ሲከት ነው። ይህ ወደ ረጅም ወይም ደግሞ ከባድ ጊዜ የወር አበባ ደም መፍሰስ ያስከትልባችኋል ማለት ነው። 15ኛ ደግሞ ከመጠን ያለፈ ውፍረት ካላችሁ ነው። ከመጠን በላይ እንግዲህ ክብደት ለረጅም ጊዜ ሊቆይ ይችላል። ምክንያቱም ወፍራም tissue ሰውነታችሁ ብዙ ኤስትሮጅን እንዲያመነጭ ስለሚያደርግ ነው። ይህ ከመጠን በላይ የሆነ የኤስትሮጅን መጠን በወር አበባችሁ ላይ ለውጥ ያመጣል ማለት ነው። ከመጠን በላይ ውፍረት ካላችሁ ምናልባትም የወር አበባችሁ ከመደበኛው በላይ ረጅም ጊዜ ፍሰት ሊያጋጥማችሁ ይችላል። 16ኛ ደግሞ የ pelvic እብጠት በሽታ የምንለው ነው። የ pelvic inflammatory በሽታ ወይም ደግሞ pelvic inflammatory disease PID የምንለው የሚከሰተው በባክቴሪያ የመራቢያ አካላቶ ሲበከሉ ነው። በወር አበባ ዑደታችሁ ላይ ከሚደረጉ ለውጦች በተጨማሪ PID ከሌሎች ምልክቶች መካከል ያልተለመደ የሴት ብልት ፈሳሽም ሊያስከትል ይችላል ማለት ነው። ረጅም የወር አበባ የደም ፍሰትም ሊከሰትባችሁ ይችላል።
17ኛና የመጨረሻው ረጅም የወር አበባ እንዲኖራችሁ ወይም ደግሞ እንዲፈሳችሁ የሚያደርገው ምክንያት ደግሞ ካንሰር ነው። ረዘም ያለ ጊዜ የወር አበባ ፍሰት በማህፀን ውስጥ ወይም በማህፀን ጫፍ ላይ የካንሰር ምልክት ሊሆን ይችላል። ለአንዳንድ ሴቶች ይህ ከሁለቱም የካንሰር ምልክቶች የመጀመሪያ ምልክቶች አንዱ ሊሆን ይችላል። ስለዚህ የካንሰር ችግር ወይም ደግሞ በሽታ ሊከሰት ከሆነ የወር አበባችሁ ከወትሮ በተለየ መልኩ ረጅም ጊዜ ሊፈሳችሁ ይችላል። አሁን ደግሞ እስቲ መቼ ምን አይነት ምልክት ስናይ ሕክምና ማድረግ አለብን የሚለውን አሁን አንድ በአንድ የምንመለከት ይሆናል። ምንም እንኳን አብዛኛዎቹ ረጅም የወር አበባ በራሳቸው መፍትሄ ቢያገኙም አንድ ሰው ለየት ያለ ምልክት ካጋጠማችሁ ከ7 ቀን በላይ የሚቆይ የወር አበባዎች፣ የማይታወቅ የደም መፍሰስ፣ ያልተለመደ ፈሳሽ፣ ከባድ የወር አበባ ህመም፣ በወር አበባ ጊዜ ማቅለሽለሽ፣ ማስታወክ ወይም ከባድ ህመም፣ የማይታወቅ ክብደት መቀነስ፣ እነዚህ ምልክቶች ከገጠማችሁ በፍጥነት ምርመራ ማድረግ ይጠበቅባችኋል ማለት ነው። ምክንያቱም እጅግ በጣም ከፍተኛ ችግርን የሚያመለክቱ ምልክቶች ስለሆኑ። የቤት ውስጥ መድኃኒቶችስ እስቲ ረጅም ጊዜ የወር አበባ ፍሰትን ሊያስታግሱ ይችላሉ ወይስ አይችሉም? እቤት ውስጥስ ምን ማድረግ አለብን የሚለዋን አንዴ በሁለት መስመር ስንኝ ልንገራችሁ። አንዳንድ የቤት ውስጥ መድኃኒቶች የወር አበባችሁን ቶሎ ቶሎ ለማቆም ይረዳሉ። እነዚህ የቤት ውስጥ መድኃኒቶች ብዙ ጊዜ በሚገባ ውሃ መጠጣት ወይም ፈሳሽ መውሰድ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ እና ጤናማ እና የተመጣጠነ ምግብ መመገብ የወር አበባ ፍሰታችሁን መደበኛ እንዲሆን ያደርግላችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እጅግ በጣም በሚገርምና በስፋት ደግሞ በሌላ ጊዜ የወር አበባችሁን ለማቆም በቤት ውስጥ በአጭር ሁኔታ ምን ማድረግ አለብን የሚለውን በደንብ የማስተምራችሁ ይሆናል። ለአሁን ግን እንቅስቃሴ ማድረግ፣ አመጋገባችሁን ማስተካከልና በጣም በጣም በሚገባና መጠነኛ የሆነ ፈሳሽ መውሰድ የወር አበባችሁ መደበኛ እንዲሆን ይረዳችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።